አዲስ አበባ አዶ ገነት የኔ ናፍቆት።
አዲስ አበባ አዶ ገነት።
የአዲስ አበባ እምብርት ከሆነው መስቀል አደባባይ ጀርባ መሿለኪያ እንገኛለን። ይህ ሰርተህ ብላ የተሰኘው የ cooking reality show ነው። ሰርተህ ብላ የተሰኘው show ዋችን ከቦታ ቦታ፣ ከቀበሌ ቀበሌ፣ ከወረዳ ወረዳ እየተንቀሳቀሰ ድንገት ከምናገኘው መንገደኞች ጋር የምናሳልፈው የምግብ ማብሰል ሂደት
እንግዲህ እዚህ ቦታ መታችሁ ሰርታችሁ ትበላላችሁ። ከዛ በኋላ ደግሞ እንሸልማችኋለን ማለት ነው። እኔ ግን በዚህ show ምን እጠብቃለሁ መሰለህ? ሙያ ያለው ቆንጆ ወንድ።
እንድራለን። በዚህ show የሀገር በቀል ምግቦችን እናበስላለን። ሰርቶ የመብላት ባህላችንን እናሳድጋለን። ዛሬ መሿለኪያ ያለን አንዱ መንገደኛ ይደግስለታል። እንወርዳለን።
አብራችሁ ኑሩ። ያቡ እባላለሁ።
ሰላም ነው። Okay።
ቴዲ
ስምህም ማን ልበል?
መሳይ ይባላል።
እሺ መሳይ፣ እዚህ አካባቢ ነው የምትኖረው?
አዎ፣ እዚህ አካባቢ ነው የምኖረው።
እዛ ጋ ይታያል መኪና
አዎ፣ ሰርተህ ብላ የምትል ነገር እያየሁ ነው።
ሰርተህ እዛው ራስህ አብስለህ ሰርተህ ትበላለህ። ከዛ በኋላ ትሸለማለህ ማለት ነው።
በዚህ ዘመን ሰርተህ ብላ የሚል ሰው
እና ታዲያ
መጣ።
በጣም የሚገርም ነው። በጣም
ይሄ መኪና የተዘጋጀው ከቦታ ቦታ እየተዟዟረ እንዳንተ ሰርቶ የመብላት ፍላጎት ያላቸውን ሰዎች ለማበረታታት ነው።
አዎ፣
ሰርቶ ከመብላት ባለፈ ደግሞ ሽልማት አለ።
ትልቅ chance ነው። በጣም ደስ የሚል ነገር ነው። በጣም በጣም ምንም ችግር የለውም።
30 ደቂቃ አብረን ትቆያለህ።
ችግር የለውም።
ግን እንዴት ነው ከዚህ በፊት ምግብ ሰርተህ ታውቃለህ?
እሞክራለሁ እሞክራለሁ እሞክራለሁ።
ሞክራለሁ ነው ሰርተህ ታውቃለህ?
አይ፣ ሰርቼ አላውቅም፣ ግን እሞክራለሁ።
ሰላም እንዴት ነሽ? እሺ ስምሽን ማን ልበል?
ውዴ ውዴ።
ውዴ። እሺ ውዴ፣
ውዴማ
የአባትሽ ስም አስፈላጊ ነው።
እንደው ካላስቸገረ
ወልዴ።
ወልዴ እዛ ጋር አንድ መኪና አለ። ያ መኪና ወደ 4 ኪሎም ወደ 6 ኪሎም ወደ ምናምንም የሚሄድ አይደለም። Kitchen ነው፣ ተንቀሳቃሽ kitchen። እንደዚህ በየቦታው እየዞርን ሰርተህ ብላ የሚል show አዘጋጅተን ነው። ፈቃደኛ የሆነ ሀገር በቀል ምግብ ማብሰል የሚችል ማንኛውም ሰው ሰርቶ ተወዳድሮ በልቶ የሚሸለምበት show ነው። ስለዚህ ፈቃደኛ ከሆናችሁና 30 ደቂቃ ያክል ከኛ ጋር ለመሆን ጊዜ ከሰጣችሁን ሰርታችሁ ትበላላችሁ፣ ትሸለማላችሁ ማለት ነው።
እንዴት ነው ፈቃደኛ ነሽ?
ፈቃደኛ ነኝ። ሰርተህ እንብላ የሚለው ከምን የመጣ ነው?
የእናንተ ሙያ ከማየት ለመፈተን እንዴት ነው ግን አግብተሻል?
ለፈተና
አይ በዚህ አጋጣሚ ከዳራችሁ
እኛ እሱን አስበን እኮ።
ሰርተህ ብላ በሚለው የ show ህግ መሰረት መሿለኪያ ያፈራቻቸው ምርጥ ምርጥ ልጆች ሊያበስሉ እነሆ kitchen ውስጥ ቁጭ ብለዋል።
እንግዲህ እንዴት ነው የሚሰሩትን ምግብ አሁን በዕጣ ያወጣሉ፣ ይመርጡና ከ1 እስከ 8 እስቲ ቁጥር ጥሩ።
ምናልባት የሚደርሳችሁ ምግብ የምትችሉት ወይም አትችሉት ይሆናል። ግን በደቂቃ እኩል ለመዳኘት ሲባል አንድ አይነት ምግብ ነው የምታበስሉት። ስጋት አይግባችሁ። የምታበስሉት ምግብ ስትበሉ ያደጋችሁት፣ ሲሰራ ያያችሁት ሀገረኛ ምግብ።
ስለዚህ ማን ይምረጥ? ከሁለት አንዳችሁ አንዳችሁ
ደስ ደስ የሚላችሁን ቁጥር እስኪ ሁለታችሁም የምትስማሙበት አንድ ቁጥር፣ አንድ ይሁን፣ አንድ ራሱ
አንድ ቁጥር አንድ ይሁን እናውጣ።
አንድ ቁጥር ምን ይዟል ከስሩ የሚለውን በጉጉት እየጠበቅን ነው። ያቡ ደበቅ አድርገህ አትደርስም።
ወይ ቁመት ወይ
እስኪ ፎ
ገንፎ። እኔ እሱ ነው የሚያሳዝነኝ። እግዚአብሔር ገንፎ እንዴት ነው ትችላለህ?
ገንፎ። ገንፎ በምን ወቅት የሚበላ ምግብ ነው?
ያው እንደ ባህል ከሆነ ነፍሰ ሰው ሲወልድ ምናምን ነገር እና ብዛት ደግሞ ክረምት ላይ ቁርስ ላይ ምናምን ይበላል።
ሰው ሲወልድና ቁርስ ላይ።
አዎ።
አንቺ የገንፎ ውጤት ነሽ። እኔ የምለው
By the way የምወደው ምግብ አይደለም፣
እጅ ገንፎ ለወለደችው ሴት ልጅ አሪፍ ነው ብለን እናስብ። ይሄ ለተመልካቾችም የሚቀርብ ጥያቄ ነው። የወለደችው እሺ ትብላ፣ ጠያቂው ለምንድን ነው ገንፎ የሚበላው?
ባህላችን ነው። አራስ ቤት ስትሄድ ገንፎ ተገንፍቶ ይቀርብልሃል።
እኮ ሌላ የባህል እንትን ምናምን ትርጉም የለውም።
ያው ይጠግናል ምናምን
አይ እሷ ብቻ ከምትወፍር የሚጠይቀው
ባህል።
ተያይዘን በጣም ጥሩ።
አንድ
ለገንፎ የሚያስፈልጉ ግብአቶች እዚህ የተሟሉ ናቸው። እርዳታ ከፈለጋችሁ የትኛውም የቤተሰብ አባል ጋር ደውላችሁ ከአንድ ደቂቃ ያልበለጠ እገዛ ሊደረግላችሁ ይችላል። እሺ ከምን እንጀምራለን?
ናቸው።
ምን ገንፎ ለመስራት ውሃ ከማፍላት።
ውሃ ወንድሜስ
ያው ተናግራለች። ውሃ ከማፍላት
ማትሪክ አደረገው።
ችግር የለውም።
አውቀህ ነው እሷ ስላለች ነው።
የማይችለውን ነገር share ላደርገው እችላለሁ።
ምንም አያሳስበንም።
በቃ
አንድ ነገር ብቻ አደራ፣ መጨረሻ ላይ ሰርታችሁ የጨረሳችሁት ምግብ ከተመልካች በአንደኛው ደግሞ ይቀመሳል።
በተጋገረ ይቻላል።
ተቀምሶ በሚኖራችሁ ውጤት ከፍተኛ ሽልማት አላችሁ።
እሺ
ስለዚህ ለራሳችሁ ስትል አጣፍጣችሁ ትሰራላችሁ ማለት ነው።
ለሽልማቷ
እዚች ቁጭ ትሉና finally ያቺን ገንፎ ሙሉዋን ጣፈጠም
መብላት
አጣ ትበላለህ።
አልጣፈጠም እዚህ ካሜራ ፊት ትበላላችሁ ማለት ነው።
እንዴ የመራችሁ ነው እንዴ?
የምር ስለዚህ የምትሰሩት እንዲጣፍጥ መሆን አለበት። ሌላው 20 ደቂቃ ተሰጥቷችሁ በ15 ደቂቃ ብትጨርሱ 5 ደቂቃው በ100 ብር ተሰልቶ 500 ብር ቦነስ ይኖራችኋል ማለት ነው። በመሃል በመሃል ያቡ ቆምጠጥ ቆምጠጥ ያለ ደግሞ የምግብ ጥያቄዎች ትጠይቃቸዋለች።
ይሄ
እነሱም 100 100 ብር ቦነስ አላቸው
እኔ ግን እሷ ማለት ነው የምትችል አይመስለኝም። ማለት ሰራችሁላት ትበላላችሁ ስትል ሰራ መብላት።
እኔ መብላቱን ነው መስራት
እንጂ መስራቱ አያሳስብሽ።
Okay እኔ
ችግር የለውም፣
አይ
እበላልሻለሁ።
ችግር የለውም።
show ግን ያቡዬ ሰርተህ
አጣፍጬ እሰራልሻለሁ ብላ ነው።
ብላ ትበላለሽ።
ብላ ነው ትሰሪያለሽ፣ ትበያለሽ። ምንድን ነው የምንሰራው?
ገንፎ ተስማምተናል፣ ተስማምተናል፣ ተስማምተናል።
ተስማምታችኋል? በጣም ጥሩ ክላል። ይሄ ምንድን ነው?
ሰርተ ብላ።
ሰርተህ ብላ።
ሰርተህ ትበላለህ ሁሌም። እሺ ደቂቃችንን እንይዛለን። አሁን 5 ሰዓት ከ5 ነው። ስለዚህ መጀመር ትችላላችሁ። እንደማምረዋታላችሁ።
ለወለደ ሴት እንደሚሰራል አይደል? ይጣፍጣል።
እሺ
አንዲት ሚስኪን ወላድ እንዳለች assume አድርጋችሁ ስሩ።
እንግዲህ
ምንድን ነው እንደ
ምንድነው
on በርቷል፣ በርቷል፣ በርቷል።
ረዳት በርታል።
ኧረ አልበላም።
On
እቺ ነገር ዲጂታል በእንትን ነው የለመድከው ወንድም
ቡታጋዝ
በቡታ ጋዝ
on።
on ነው።
አዎ
በጣም ብዙ ግን እርዳታ እንዳትጠይቃት።
ያው ጀምሯል
እሺ ሰጣችሁ 20 ደቂቃ ብቻ ነው። ከዚህ 20 ደቂቃ 19 ደቂቃ ስታደርጉ 100 ብር፣ 18 200፣ 17 300 እያለ ይወርዳል ማለት ነው። በ3 ደቂቃ ጨርሼ እገላገላለሁ ካልሽ የምትበይው እሱን ነው። ተጠንቀቂ ተጠንቀቂ።
ነው
ዘይት ምናምን
የገንፎ
የገንፎ አሁን ላይ አይገባም።
አይጨመርበትም።
አሁን ላይ
መጀመሪያ ውሃ ይጣድና ውሃው እየፈላ ባለ ሰዓት ላይ ትንሽ ጨው ይጨመራል።
እሺ
ዘይት የሚጨመረው ዱቄቱ ከተዋሃደ በኋላ እንዳይጣበቅብሽ እንዲላቀቅም ይረዳል በዛው ማለት ነው።
መጨረሻ ላይ ከተዋሃደ እስቲ እኛም
እሺ፣ ነጭ ሽንኩርትም አለ ቀይ ሽንኩርትም የፈለጋችሁትን መጠቀም ትችላላችሁ።
እሱ ከወጣ በኋላ በቁሌት መልክ እንጠቀመዋለን።
አቮካዶም አለ።
በቅቤ ያለ ቅቤ
ሰዓታችሁን እየተጠቀማችሁ አሃ መፍላት ብቻ ነው።
ምን? አዎ ሲፈላ አዎ።
ጠብቁ፣ እንጫወት እንጫወት። አይ እኔ በመሀል ማማሰል ውሃውን
የለም የለም የለም።
እኔ ግን እሺ እንትን ገጠመኝ ደግሞ ካለሽ እሷን ልጠይቃት።
እሺ፣
ማለት ምግብ እኔ አሁን በራሴ ያለኝ ገጠመኝ እንደዚህ የሆነ ምግብ ስሰራ ተበላሽቶብኝ ያውቃል። እና አንቺ የተበላሸብሽ ምግብ እሰራለሁ ብለሽ የተበላሸብሽ ምግብ አለ?
እሰራለሁ ብለሽ የተበላሸብሽ ምግብ
አዎ እችላለሁ ምናምን ምናምን ብለሽ የኔ ልነግርሽ እችላለሁ፣ ግን ያንቺን ንገሪኝ መጀመሪያ።
በገጠመኝ እሰራለሁ ብለሽ
እንደ አዎ አልገጠመኝም።
የለም
ሰርተሽ አብልተሽ ታውቂያለሽ ለሰው?
ባለሙያ ናት እያለች
አዎ እሰራለሁ።
የእውነት nice።
አዎ
እናያለን
ስትታይ ስለማትመስይ ነው።
አልፎ አልፎም ቢሆን እሰራለሁ። አዎ
እናያለን።
እሺ ያንቺ ገጠመኝ ምንድን ነው?
ችግር የለውም።
ያው
የኔ አይወራ ሩዝ የሆነ ቀጫጭን ሩዝ አይቼው አላውቅም እና ቀጫጭን ሩዝ አገኘሁኝ።
እሺ
ከዛ ውሃ ውስጥ ሳጥበው በጣም ስስ ሆነብኝ ማለት ነው። ከዛ በቃ ይሄ የሚቀቀል አይደለም ምናምን ነገር ብዬ
አሰጣሽው?
እሺ፣ አቀረብሽው
እግዚአብሔር እንትኑን ብቻ ስልሱን ምናምን ሰርቼ ያንን ብቻ ከውሃ ወጥቼ ቀላቅዬ ምናምን ስበላው ከሽ ከሽ እግዚአብሔርን የምር ይሄ ትክክለኛ አጋጣሚ ነው፣ ለጓደኞቼም ጭምር ነው እና እስካሁን ያወራሉ።
ለራስሽ ነው?
ያቢ
በሉ በሉ።
ሩዝ አውት
እናቱ አባቱ ፈላ እኮ ምንድን ነው? ምን ምን ይሸትሻል ያቡዬ?
እኔ የሚሸተኝ የሆነ በቃ የሆነ የሚጣፍጥ ውሃ
እኔ የምለው ከፈላ በኋላ ምንድን ነው?
የተንተከተከ
ደቂቃችሁ እየሄደ ነው።
ጥሩ አፈላል የፈላ ይመስላል።
አሃ ነው። አረ እየጨለፈው ነው። አሃ እንደሷ ላለመገልበጥ ነው።
በጭልፋ ነው ባለመገልበጥ።
እሺ
የኛ ምቾት ይሄ ነው።
እሺ፣ እያየ
ግን እግዚአብሔር ሼፍ ይመስላል የሆነ አቋሙ ምናምን
የኛ ምቾት ይሄ ነው።
እሺ።
ምቾታችን ማለት
አሁን ኧረ እዛ ጋ እየሄደ ነው ደቂቃው።
ኧረ እየሄደ ነው። ኧረ ተረጋጊ፣ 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 ውዴ
ከእኔ መውሰድ ትችላለህ። እየቆረጥሽ መጠቀም ትችላለህ።
እሺ
ተረጋጊ፣ ውዴ
እሺ
እሺ፣
እየተረጋጋሽ፣ ውዴ እየተረጋጋሽ፣ ውዴ እየተረጋጋሽ፣
ማየት ይቻላል። እኔ እንደሆነ ቁመቴ አይደርስም፣ ግን እንዲህ
እሺ።
ውዴ ተረጋጊ፣ ውዴ ተረጋጊ፣ ውዴ ተረጋጊ።
እንደምታዩት ነው። ድንገት የተገኙት ሼፎች በሚገርም ሁኔታ እያበሰሉ ይገኛሉ።
ያው እንግዲህ በሚገርም አይነት ሁኔታ እየተሰራ ነው።
እዚህ ጋር የሚጠብቃችሁ customer የለም። ረጋ ብላችሁ ለራሳችሁ በሚጣፍጥ ሁኔታ አዘጋጁ። እንጫወት እንዴ ቀላ እያላችሁ እንጂ።
እሺ
እኔ በዚህ በጣም ተመስጬ ነው ያለሁት። የሆነ ምን የሆነ ነገር እየሰሩ
እሺ ዱቄቱን እዛው ድስት ውስጥ ብትጨምረው ጥሩ ነው።
እሺ እኔ ጥያቄ ልጠይቃችሁ።
እሺ
የምንጠይቃችሁ ጥያቄ ከተለያየ ሀገር የሀገር ባህል ምግቦች ነው። የምን ሀገር ምግብ እንደሆነ ነው የምትነግረው።
እሺ
የምናውቀውን ነው የምንመልሰው። መሞከር ይቻላል ባይታወቅም።
እሺ አሁን መሽተት ጀመረ።
እሺ ቡርሳሜ ምን እንደሆነ ታውቂያለሽ? አንቺ ልጠይቅሽ።
ቡርሳሜ።
ቡርሳሜ የምን ሀገር ምግብ ነው?
የኮንሶ
እሺ ኮንሶ እንዴት ልትይ ቻልሽ?
ስሙ ወጣ አለብኝ። ቡርሳሜ።
ቡርሳሜ
ቡርሰሜ።
ቡርሳሜ።
እስኪ ሌላ ገምች።
አንተ ገምት። አንተ እንዴ እኮ
ቡርሳሜ የባህል ምግብ ሲሆን ቡርሳሜ እና በስም አጠራሩ በእኛ ገንፎ ይባላል፣ በእነሱ ደግሞ ጉርሳሜ ይባላል። ግን ወደ ደቡብ ውስጥ ያለ ነገር ይመስለኛል።
እግዚአብሔር ተፈላስፎ ነው እየመለሰ
ግን ልክ ነው።
ልክ ነው።
ወደ ደቡብ መሆኑ ነው ልክ፣ ግን ትርጉሙን ልክ አይመስለኝም።
እሺ ማብራሪያ ቡርሰሜ ምንድን ነው?
እሺ ቡርሳሜ የሲዳማ የባህል ምግብ ነው።
ትንሽ ነው የምታደርገው።
የሚሰራው ከቆጮና ከጎመን ስጋ ይቀላቀልበታል። ተቀላቅሎ የሚሰራ ምግብ ነው። ግን ኮሶ
እሺ 13 ደቂቃ ተጠቅማችኋል። ሰዓታችሁ እያለቀ ነው። እዚህ ሰዓት ላይ ያጠናቀቀ ሰው 700 ብር አለው ማለት ነው። ጨዋታችን ይቀጥላል። ምርጫው የእናንተ ነው። እኔ አንድ ጥያቄ እጠይቃለሁ።
ማየት
እሺ።
አተካኖ የምን ሀገር ባህላዊ ምግብ ነው? በምን ወቅትስ ነው የሚሰራው?
የጉራጌ የባህል ምግብ ይመስለኛል እሱ ነገር እና በማንኛውም ሰዓት አብሶ ጁማ ምናምን የሆነ በዓል ሲኖራቸው ጉራጌ ቤትና ሙስሊም ቤት አይጠፋም።
By the way
በቡላ ነገር የሚሰራ ነው።
እሺ አላቅም ማለት ይቻላል።
መሞከር እስኪ።
መሞከር ይቻላል።
እሺ ወንድማችን መሳይ
መሞከር
አቤት አቤት።
አተካኖ የምን ሀገር ባህላዊ ምግብ ነው?
አተካኖ እንደዚሁ የደቡብ ምግብ ይመስለኛል። የደቡብ
አረ ከደቡብ ውጣ እንዴ! ሰሜንም ምስራቅም ምናምንም እኮ አለ እኮ።
ምግብ ነው።
ደቡብ ክልል።
አተካኖ የደቡብ ምግብ ነው።
እሺ ምንድን ነው ግን? እሺ
ስማቸው መቀያየር ነገር ነው። በተለያዩ አይነት ነገር ከገብስ ምናምን የሚሰሩ ነገሮች ይመስለኛል። አተካኖ።
ኧረ
መመካከር አይቻልም። የየራሳችሁን አብስሉ እንጂ እንዴ!
እሺ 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 እሺ።
በአንድ ድስት ሊያበስሉ ነው እንዴ? እሺ አተካኖ በደቀቀ ቡላ በቅቤ፣ ጨው፣ ሚጥሚጣ፣ ውሃ በውሃ ተደርጎ የሚቀርብ የስልጤ ባህላዊ ምግብ ሲሆን ለበዓላትና የአካባቢው ትልልቅ ሰዎች በቤታቸው ሲመጡ የሚቀርብ ባህላዊ ምግብ ነው።
ወይ
ለወደፊታችሁ አተከናችሁት ግን አተካኖን ወጥ
ወይኔ መድኃኒዓለም
ሳህን የለኝም፣ ሳህን የለኝም።
ሳህን
ኧረ ሳህን።
አለ አለ አለ።
አለ ሳህን ወንድማችን፣ ይሄ የእናት ጓዳ በለው kitchen ኑ።
ይሄ እናት ዋዮ እንዲህ እንዲህ ይደረጋል፣ እንዲህ እንዲህ ይደረጋል።
እንትን ውስጥ ታደኝ ታለ ቅቤ ወይ
እኮ
እሺ
አድርጊው።
ላስተካክለው ብዬ ነው።
እኩል ሰዓት ነው ሁሉንም ነገር ያደረጋችሁት። ያንተ እሳት ይምታው ተብሎ ነው።
ትንሽ እሳት መታ መደረግ
ደቂቃው ነው ዋናው፣ ደቂቃው ነው።
ያቡ ውሃ አብዝቶበት ግን ወንድሜ ወደ ሙቅ እየተጠጋበት።
ገባካ? ደቂቃ ወይኔ መድኃኒዓለም
በነገራችን ላይ የእውነት ቁጭ ብላችሁ የምትበሉት እሱን ነው።
ኧረ ሳህን ሳህን ሳህን
አለበለዚያ ሁሉም ነገር ድካም ነው የሚሆነው። ከሰራችሁት ምግብ መሃል መንገደኛ ቀምሶ ይጣፍጣል ወይም የተሻለ ይጣፍጣል ያለው ምግብ ተሸላሚ ይሆናል። ስለዚህ አትዘናጉ።
እንዘናጋ።
እሺ ደቂቃችን እያለቀ ነው።
በስነ ስርዓት። አዎ
ደቂቃችን እያለቀ ነው። እሺ እሷ የጨረሰችው 18ኛው ደቂቃ ላይ ነው። ወንድማችን ገና እያወጣ ነው።
ምን ደስ እያለኝ እንደሆነ ታውቃለህ? እኔ ስለማልቀምስ።
ስለማልቀምስ
አዎ
እሺ ቶሎ plate ኣችሁ ላይ ማድረግ አለባችሁ ወይም ባለበት ነው የምትበሉት።
ግን
እሺ ተሸላሚ ላይኖር ነው። የሰዓት ማንም ሰዓት አላተረፈም ማለት ነው።
እሷ ትንሽ በሰዓት ትንሽ እንትን
በርበሬ
ጸሎት እያደረገ ነው።
ስላለች እግዚአብሔር
አረ በጌታ ይላል በየመሃሉ። እሺ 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 ቢያንስ መሃሉን አጎርጉር ቶሎ።
እሺ
ቆፍር።
ያቆረው
ቀድመሽ ከጨረስሽ እንትን ማለት ትችላለሽ።
ተመልካቾቻችን ደቂቃቸው ተጠናቋል። ከዚህ በኋላ ምንም አይነት ስራ መስራት አትችሉ።
እንግዲህ ውድ ተመልካቾቻችን አሁን በጉጉት የምንጠብቀው እንግዲህ ምግባቸውን ቀምሰን የምንሸልምበት ሰዓት ደርሰናል። እኔ በህይወቴ እንደዚህ የሚንጠባጠብ ገንፎ አይቼ አላውቅም። ግን ያው ዋናው ምንድነው ጣዕሙ
አንጠባጠብሽ የሚያንጠባጥብ taste ኡ ነው።
አዎ አዎ እና ጥረቱ ያው ሰርተህ ብላ ነው የሚለው።
ጣዕሙ እራሱ አይ አዎ
ሰርቶ መብላት ያለውን ዋጋ ማየት ያስፈልጋል።
እውነት።
እሺ ያቡ ያችን እኔ ይችን እናነሳና እዚች ላይ እናደርጋለን። ከዛ ለመቅመሻ የሚሆን ማንኪያ እባካችሁ። አዎ አሁን ወይ በግራ ወይ በቀኝ ቀማሻችንን እናዘጋጃለን። ከዛ እዚች ሚስጥራዊ box ውስጥ ያለውን ሽልማት ወይ ቀማሹ ወይ ደጋሹ ይወስደዋል ማለት ነው። ሱፍ የለበሰው የሚሆን ይመስልሻል?
አዎ አዎ እንዴት ነው?
ኧረ ዞረ ዞረ ካሜራ ሲያይ። እሺ brother እባክህ አንድ ጊዜ ለምግብ ነው። እንዴት ነሽ? ታስረሃል እንዴ? ልቀቂው። ነይ እዚህ ጋር፣ ነይ እዚህ ጋር።
አረፍ በይ።
እንዴት ነው ስታየው የትኛው ገንፎ የትኛው ፎ ይመስላል?
ወጥ
አሁን እነዚህ ከጀርባ ያየሃቸው ሁለት ወንድምና እህቶቻችን ድንገት ከመንገድ ላይ ተጠርተው ያበሰሉ አብሳዮች ናቸው። ሰርተው በይዎች ናቸው። አንተ ደግሞ እንደዚሁ ከመንገድ ላይ የመጣ ቀማሽ ነህ። ለቀማሽነት ነው የተፈጠርከው።
ቅመስ ቅመስ።
እድል እኮ ነው። እስኪ ታስቀምጪልኝ እባክህ።
እና ልቅመሰዋ።
በአንቺ እጅ
ግን እንዴት ነው ገንፎ ትወዳለህ?
አዎ አዎ፣ የዚህ ሳይሆን
ማን ሰጥቶኝ? እሺ
መጀመሪያ
ገንፎ ያ ሁላ ገንፎ ነው የምወደው።
ቡላ ገንፎ
የቡላ ገንፎ፣
አዎ ያኔ የስንዴ ገንፎ ነው።
የቡላ ገንፎ የት ነው ስትበላ የነበረው?
ቤት ነው።
የት ቤት? ማን ነው የሚያበስልልኝ?
ባለቤቴ ነች፣
ባለቤት ማን ነው ስሟ?
ደግነሽ።
ደግነሽ። አመስግናት። በጣም ቆንጆ ገንፎ ነው የምትሰሪለት ደግነሽ። ይህንን ገንፎ እንዲታዘብ ምክንያት ሆነሽዋል።
አመሰግናለሁ፣ አመሰግናለሁ ለባለቤቴ።
እሺ ትቀምሳለህ።
እሺ
ከቀመስክ በኋላ የሚጣፍጠውን አንዱን ትነግረናለህ። ይሄ ያንተ ማንኪያ ነው።
እነግራችሁ። እሺ
እሺ
እግዚአብሔር ይሁን ወንድሜ።
ሆዴ እንዳያብጥ።
አይ ነከር ብታደርገው
ይኸኛው ሳልጫ ጎመን። እስኪ ከዚህ ደግሞ
እንዴ።
እሺ አስነካው። አይዞህ
ይሄ ደግሞ ባህር ዛፍ
የቱ ይሻላል? እንደው አንድ ምረጥም። ይሄኛው።
እሺ ግን ሁለተኛው ጥያቄያችን ገምት። አሁን ይሄኛውን ምግብ ማን የሰራው?
እሺ
ያን ምግብ ማን የሰራ ይመስላል?
ይህ ሰው ሲበሰል በወቅቱ
ይሄ ሴቷ ነች የሰራችው፣ ሴቷ ነች የሰራችው።
ያን ሴቷ ናት የሰራችው አለ እሱ።
ይሄ ወንድ ነው የሰራው።
ስለቦካ እንግዲያውስ እዚህ ምስጢራዊ ሳጥን ውስጥ ልታገኝ የነበረውን ሽልማት ሳታገኝ አንድ ባህር ዛፍና አንድ እንትን በልተህ ከዚህ ልትነሳ ነው። ይሄንን በሚገርም ሁኔታ ያበሰለው ወንዱ መሳይ ነው።
መሳይ መሳይ
መሳይ እባክህ ሳህናቸውን ስጭልኝና ተመልሰው ይመጣሉ። አባቺ ያጣጣምካትን ባህር ዛፍ እንትን እያልክ ወደ ቤት ወደ ቡላው እናመሰግናለን።
ትጣጠር
እናመሰግናለን።
እሺ thank you። እንግዲህ ያቡዬ በቀማሹ ንግግር መሰረት ደን ውስጥ ነው ያለነው። በዚህ ጎመን በዚህ ባህር ዛፍ ቅድም ያባረረን ዝናብ ሊቀጥል ነው።
መጣ
ያው የ reality show challenge አንዱ ይሄ ነው። ያለውን ነገር ባለበት ሁኔታ ነው የምንቀጥለው። ወንድማችን እባክህ እንዴት ነው የሰሩትን መብላት?
በጣም የሰሩትን ነገር መብላት ማለት በጣም የሚጣፍጥና ግሩም ነገር፣ በዛ ላይ ደግሞ ይበልጥ ለእኔ የኔ ስለተመረጠልኝ በጣም ደስተኛ ነኝ። ጣፍጦኝ ነው የምበላው።
ያዝ። እሺ ውዴስ ምን ተሰማሽ?
በቃ የመጀመሪያ ጊዜ ነው። ምንም አለመመረጤ ምንም ቅር አላለኝም። ሌላ ጊዜ ግን አሻሽዬ እመጣለሁ።
በጣም አሪፍ። እንግዲህ ያቡዬ ሰርተህ ብላ የሚለው show ሀሳብም ይሄ ነው። ሰርቶ መብላት የዘመኑ ትልቅ ሀሳብ ነው።
ና
ህይወትን ከሚያጣፍጡት ብዙ ነገሮች አንዱ እህል ነው። ስለዚህ የሚጣፍጥ መብላት አለበት ሁሉም ሰው። መብላት ብቻ አይደለም የሚጣፍጥ መብላት አለበት። ይህ የ show ዋችን ዓላማ ነው። አልጣፈጠም ይሄ ነገር። ያቡ
አይዞሽ፣ የእሷ የሚጣፍጥ ነው ይመስለው አበላለው ታውቃለህ።
ትሞክረዋለሽ?
ኧረ
ምን እንደሆነ አናውቅም።
እሺ
እዚህ box ውስጥ እድልህ ወይም ደግሞ ችሎታህ የሰጠህ አንድ ስጦታ አለ። ስለዚህ እሱን ያቡ ወረቀቷን አውጥታ ታይልናለች። የደረሰህን ነገር በገንዘብ መቀየር ትችላለህ።
ይከፈት።
እሺ ይከፈት።
አዎ።
እየበላሽ
ዝግጁ ነህ?
እሺ አባቴ እሺ።
እንጂ እናቱ እየበላሽ
እሺ አንተም በደንብ ብላ።
ሰው ሰው የእጁን ይበላል የሚባለው ይሄ ነው።
ግን እውነት ለመናገር ቴዲ የማይገናኝ ነገር ባህርዛፍና ጎመን ከእንትን ጋር እንዴት ነው ከገንፎ ጋር እንዴት ነው የሚገናኘው?
ከገንፎ ጋር አስቀድሞ በልቶ ካልሆነ ልጁ። እሺ ምን አገኘሽ?
ዘይት።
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 ዘይት
በጣም ደስ የሚል ነገር።
ዘይት ተሸላሚ
ሃይላንድ ፈልጉልን እንካፈላለን። ከኔ ኮርጆ ነው።
ከአንተ እሷ ነበረች እያስተማረችው
ዘይት ተሸላሚ ሆነሃል ማለት
ኮረጅኩት ከዛ ስለሆነ ምንም ችግር የለም።
የነበረው።
ነው። ውዴ 200 ብር አግኝታለች። ምክንያቱም ከተሰጣት ደቂቃ 2 ደቂቃ ቀድማ በመስራቷ 200 ብር አግኝታለች። ገንፎን ወይ ማን ነው ጎመኗንም አግኝታለች፣ እየበላች ነው። መሳይ ደግሞ ደቂቃ ተሸንፏል። ነገር ግን የሚጣፍጠው ምግብ የሱ በመሆኑ የዘይት ተሸላሚ ሆኗል። ይሄንን የምናደርገው ምንድን ነው? ከተሳሳትክ ቤት ሄደህ እንድታርመው፣ አሪፍም ከሰራ ደግሞ ቤት ሄደህ ይህንን የሚጣፍጥ ምግብ ደግመህ እንድትበላው ነው። ይህ ሰርተህ ብላ show ነው። ሁሉም የእጁን ያገኘዋል ሲባል እኔ ዘፈን ነበር የሚመስለኝ። ለክፉ ሰው ላብሳይም ይሆናል። እናት ያዥ ያዥ።
ታገለችው።
ሁሉም የእጁን ያገኘዋል። ይህ ሰርተህ ብላ የተሰኘው ተጓዥ reality cooking show ነው። በዚህ show የማንመጣበት የማንገባበት የለም። ከመንገድ እስከ መንደር፣ ከትምህርት ቤቶች እስከ መስሪያ ቤቶች ሁላችሁም በያላችሁበት ጠብቁን፣ እንከሰታለን።
እንግዲህ ሙያ ይኑራችሁ እንዳትያዙ ማለት ነው።
ያቡ ሳቅ ጨዋታው እንዳለ የመሳይን ዘይት እባክሽ።
እሱ ራሱ አይን አይኔን እያየ
እሺ እየበላችኋ ጥንቅቅ እስኪል ነው አብረን ተፋጠን የምንበላው።
ኧረ ዝናብ መጣ።
ይምጣ። ያዝ ያዝ።
እያጠባም እንበላለን።
አዎ
አመጣጤ ራሱ ይሄ ዘይት እንግዲህ እንኳን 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 ደስ አለህ፣ እንኳን ደስ አለህ።
አጨብጭቡ።
እሺ፣ እችን ቁጭ አድርጋት። ፕሮግራማችን ቢጠናቀቅም ምግቡ ስላላለቀ መብላታቸውን ይቀጥላሉ። ይህ ሰርተህ ብላል።
አይ ያው ምንም ነገር መሞከር ስለሚያስደስተኝ በመሞከሬ ቅር አላለኝም።
በጣም እኔ እንደሚያስቸግረኝ ነበር የመሰለኝ፣ ግን ቀለል ባለ አይነት መንገድ ላይ ተወጥቼዋለሁ ማለት እችላለሁ። በዛ ላይም ደግሞ የዘይት ተሸላሚ ሆኛለሁ።
በህይወቴ ሰርቼውም በልቼውም የማላውቀው ምግብ ነው የደረሰኝ። አንድ ቁጥር ብዬ ስጠራ ቀለል ያለ ነገር ይገጥመኛል ብዬ ነበረ። ያው ሆኗል። ያው እንግዲህ ባህር ዛፍም አለው ጎመንም አለው። ያው እንግዲህ አብሮኝ የነበረው ሰው በእኔ እገዛም ቢሆን አሸንፎ የሽልማቱ ተሸላሚ ሆኗል።
በህይወቴ የመጀመሪያ ጊዜ ነው ስራም የሰራሁት። ገንፎ የሚባል ምግብ ሰራው፣ ተመራጩ የኔ ሆነ። እኔ ግን በኩረጃ ከእህቴ የኮረጅኩት ኩረጃ ስለሆነ ግን አሸናፊነቱን ተወጥቼዋለሁ።
ግድ ነው የሰው ልጅ በህይወት እስካለ ድረስ ሰርቶ መብላትና ሰርቶ መለወጥ እንዳለበት ነው።
እንደ አጋጣሚ ነው ይሄንንም ነገር እወጣዋለሁ ብዬም አላስበውም ነበር።
ተመክሮ መውሰድ ነው። ከዚህ ሰርተ ብላ ከሚለው የሰው ልጅ መስራት እንዳለበትና ሰርቶ መብላትም ሰርቶ መለወጥም እንዳለበት ያውቀዋል። ስለዚህ ባለው ነገር መስራትና መንቀሳቀስ እንዳለብን ነው።
አዎ በዝናብ ውስጥም ሆነ ያለውን ነገር ተቆጣጥረን ጨርሰነዋል። የሰራሁትን ስራ ሳልበላ እንዲሁም በዝናብ ይቋረጣል ብዬ አስቤ ነበር። ግን በዝናቡ አማካኝነት ያን ነገር challenge አድርገነው ይሄንን ነገር ተወጥተነዋል።
ስለዚህ ሁላችሁም ሰርታችሁ ብሉ። የስራ እድሉንም ፍጠሩልን። ማንም መስራት ይፈልጋል፣ የሰው እጅ ማየት አይፈልግም።
ሰርተ ብላ ማለት በሴቶች የተሰራውን ምግብ ብቻ ሳይሆን ወንድ ልጅም ራሱን አጣፍቶ ሰርቶ የመብላቱን ፍላጎት ማሳደር አለብን።
ሁላችንም ሰርተን እንብላ።